አድማጮቻችን፣ መሰንበቻን ነው እየሰማችሁ የምትገኙት። ተወዳጁ ድምፃዊ ባልተገባ መንገድ ማህበራዊ ሚዲያ ላይ ስሜ እየተነሳ ነው ብለዋል። በእኔ ስም የተከፈተ የትዊተር ገጽ የኔን አቋም የማይገልጹ መልእክቶችም እየተላለፈበት ነው ብሎናል። ስለሆነውና ስለወሰደው እርምጃ ይነግረናል። አቡሽ ዘለቀ ነው። ተወዳጁ ድምፃዊን አቡሽ ዘለቀን አግኝተነዋል። አቡሽ፣ እናመሰግናለን ስለ ጊዜህም ስለ ፍቃድህም በቅድሚያ።
አመሰግናለሁ ሰለሞን ስለጋበዝከኝ፣ እግዚአብሔር ይስጥልኝ።
ጠፋ ብለሃል ደግሞ፣ ታውቀሃል እንደጠፋህ?
አዎ፣ በእርግጥ ትንሽ ጠፋ ብያለሁ። አዳዲስ ስራዎች እየሰራን ነው። ለዛ ነው የጠፋሁት ሶል።
ዛሬ እንግዲህ የአባይ ጉዳይንም እያነሳን ነበረና ከአባይ ጋር በተገናኘ አስደሳች ሳምንት ነበረ ያሳለፍነው። አንተ ደግሞ ቆንጆ ሙዚቃም ሰርተሃል ስለ አባይ እንደሚታወቀውና አባይን እንዳዜመለት ሰው ደስታው ላንተ ትርጉሙ እንዴት ያለ ነው?
ደስ ይላል። ያው እኔ ሀገሬ ስትደሰት ደስ ይለኛል፣ ሀገሬ ስታዝን አዝናለሁ። ስለዚህ ደስታዋ ደግሞ ለእኔ የሚሰጠኝ ትልቅ እርካታ አለና ደስ ብሎኛል።
መግቢያ ላይ እንዳልኩት በማህበራዊ ሚዲያ ባልተገባ መንገድ ስሜ እየተነሳ ነው ማለትን ሰምቼ ነው የደወልኩትና የትዊተር ገጽ ደግሞ ለዚህ እንደ ምክንያት አስቀምጣል እና ከትዊተር account ጋር በተገናኘ ምንድን ነው የተፈጠረው?
በእርግጥ እኔ ከዚህ በፊት የትዊተር account የለኝም። አንድ ሁለት የትዊተር account በእኔ ስም የተከፈቱ አሉ። አንደኛው ብዙ ተከታይ አለው፣ 10,000 ምናምን ተከታይ አለው እና እዛ ላይ የሚለጠፉ ነገሮች የኔን አቋም የሚወክሉ፣ እኔን የሚገልጹ አይደሉም እና ይሄን ደግሞ ለማስተካከል ስል ሰሞኑን እኔ የትዊተር account የራሴን ከፍቻለሁ። ግን ከዚህ በፊት እዛኛው ላይ የሚለጠፉ ነገሮች ከአሁኑም በኋላ የሚለጠፉ ነገሮች እኔን የሚመለከቱ አይደሉም። ሪፖርትም አድርገናል ይመስለኛል። እንግዲህ ካዩት በኋላ የሚዘጉት ይመስለኛል። ግን የራሴን አሁን አዲስ ከፍቻለሁ። ብዙ ተከታይ የለውም። አሁን አንድ 80 ሰው ተከታይ አለው። ያን ለማስተካከል ስል ነው እኔ አሁን አዲስ የከፈትኩት እንጂ ከዚህ በፊት ትዊተር አልጠቀምም።
ምናልባት እንዲህ አይነት ያልተገቡ መልእክቶች ያንተንም አቋም አመለካከትም አይገልጹም እና ቀደም ሲል እንዳልከው በዚህ መነሻ ምናልባት ያጋጠሙ የተለዩ ነገሮች አሉ።
እዛ የትዊተር account ላይ የሚተላለፉ ነገሮች የኔን አቋም የሚወክሉ አይደሉም እና አንዳንድ ሰዎች እውነት እየመሰላቸው የሚጽፉትን comment አያለው እና ደግሞ በስልክም ደውለው የሚያናግሩኝ ሰዎች አሉ። ይሄ ነገር ያንተ ነው ወይ? እንደዛ በግል ለሚያናግሩኝ እነግራቸዋለሁ የኔ አይደለም እያልኩኝ ማለት ነው። ይሁንና ግን እዛ ላይ የሚጻፉ ነገሮች ብዙ ናቸው። እምልህ ስለ ግለሰቦች ይጽፋሉ፣ ሌላም ሌላም ነገር ይጽፋሉ። በዛ የተነሳ በእርግጥ እንዲህ ነው የምለው የደረሰብኝ ነገር ባይኖርም ግን ደግሞ አንዳንድ ሰዎች፣ አንዳንድ ወዳጆች የኔ መስሏቸው ቅር ያሏቸው ሰዎች ስላሉ እሱን ለማጥራት ነው።
አቡሽ፣ ያው እንደምታውቀው አሁን ማህበራዊ ሚዲያ በብዙ መንገድ የተለያዩ መረጃዎችን ማግኛ ነው። ከዛ ባለፈ ደግሞ እንደናንተ ጥበብ ውስጥም ላለና ስራንም በደንብ ለማስተዋወቅ የሚያግዝ ነው። አዳዲስ ነገሮች ስትሰሩም እያደረጋችሁት የምትገኙትን እንቅስቃሴ ለማስተዋወቅና እንደው ምን ያህል ማህበራዊ ሚዲያዎችን እየተጠቀምክበትስ ትገኛለህ? ለምሳሌ ትክክለኞቹ የአንተ አካውንቶች ወይም ደግሞ ገጾች የትኞቹ ናቸው አቡሽ?
አዎ ሶል፣ በእርግጥ ብዙ active አይደለሁም በዚህ በ social media ላይ፣ ትንሽ ሰነፍ ነኝ። ግን በዚህ መቀጠል የለበትም። ምክንያቱም ሰዎች ያንተን ችላ ማለት አይተው በአንተ ስም የተለያዩ ቻናሎችን የተለያዩ page ኦችን እየከፈቱ ያልሆነ ነገር ይለጥፋሉና አሁን ትንሽ ነቃ ማለት አለብኝ ብዬ አስባለሁ። ቢሆንም ግን ፌስቡክ አለኝ፣ like page ም አለኝ፣ ኢንስታግራምም አለኝ። የኔ ኢንስታግራም ከ23 ሺህ በላይ ተከታይ ያለው ነው። ፌስቡኩም ከ47 ሺህ በላይ፣ like page ም ከ30 ሺህ በላይ ተከታይ ያለው ነው። ዩቱብም አለኝ፣ እሱም 36 ሺህ አካባቢ subscribe አለው። ይሁንና ግን በእኔ ስም በጣም ብዙ ፌስቡኮችም የተከፈቱ አሉ። የኔ እነዚህ ናቸው። አድናቂዎቼም የኔ ያልሆኑትን እንዲያውቁልኝ ለማለት ያህል ነው።
አንተም እንዳልከው ይህንን የተሳሳተ የትዊተር ገጽን ተከትሎ አንተ ትክክለኛ የራስህን ገጽም ከፍተሃል። እንግዲህ ስለዚህ ትዊት በማድረግ መረጃዎችን አንደኛው ለአድናቂዎች የምታቀብልበት ወይም ደግሞ የምትሰጥበት እንደሚሆን ይጠበቃልና ምን ያህል ከእንግዲህ በደንብ ለመጠቀም አስበሃል? ትዊተሩንም ሆነ ሌሎች ገጾችህን በመጠበቅ በማስተዋወቅም ሊሆን ይችላል።
አዎ ልክ ነህ ሶል። የማህበራዊ ሚዲያዎች ብዙ ጠቀሜታ አላቸው። እኔም ካሁኑ በኋላ ነቃ ብዬ በዚህ ጉዳይ ላይ እሰራለሁ ብዬ አስባለሁ። የእኔን የትዊተር account አቡሽ ዘለቀ የሚል የትዊተር account አሁን አዲስ ከፍተናል። በእርግጥ ብዙ ተከታይ የለውም፣ 80 ምናምን ሰው ተከታይ አለው። እሱ ነው የእኔ ትክክለኛ የትዊተር account። የፌስቡኩንም የ like page ንም የዩቱብንም እኔን ያገኙኛል ማለት ነው አድናቂዎቼ፣ ወዳጆቼ።
በጣም ጥሩ። ለማንኛውም ስለ አዲሱ ገጽህም ትክክለኛም ስለሆኑት ያንተ ማህበራዊ ትስስር ገጾች አድማጮቻችን በቂ የሆነ መረዳት እንዳገኙ ተስፋ አደርጋለሁኝ። አዲስ ነገር አለህ። ያው ቅድም እንዳልኩት ጠፋ ብለሃል። አዲስም አልበምም ሙዚቃም እየሰራህ እንደሆነ ሰምቻለሁ። ምን ደረጃ ላይ ናቸው?
አዎ ሰው ልክ ነህ፣ ጠፍቻለሁ። የጠፋሁበትም ምክንያት አዲስ አልበም እየሰራን ነው። ከሰሞኑ ደግሞ ምናልባት አንድ እየጨረስን ያለው ቪዲዮ ክሊፕ አለ፣ በገዴኦ ባህል ዙሪያ የሰራ ነው። እሱ ይለቀቃል። ከዛ በተረፈ አልበም እየሰራ ነው። በአዲስ አልበም እየመጣው ነው። አድናቂዎቼን በዚሁ ከወዲሁ ጠብቁኝ እላለሁ። አንተንም አመሰግናለሁ።
መልካም፣ እኛም እናመሰግናለን።
አመሰግናለሁ። እግዜር ይስጥልኝ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አሁንም አብራችሁን ሁኑ።